ይሄ በዚህ ምን ልበለው፣ የኢትዮጵያ ፖለቲካ ልበለውና ዝም ብዬ የኢትዮጵያ ፖለቲካ በሚል በማቀርበው ተከታታይ ይሄ ሁለተኛው ነው። ያቆምነው ምንድን ነው? 13 ሰው የፍልስጤም ነፃ አውጪ ድርጅቶች አሰለጠኑልን። 16 ሆነን ተያይዘን ወደ ኤርትራ ጉዞ ጀመርን። ከዛ ውስጥ ግን ሁለቱ like ነው በውሃ ጥም ሞቱ። 14 ሆነን ደረስን። ስንገባ ግን already ሌሎች ደግሞ ተዘጋጅተው የጠበቁን የእኛ ሰዎች ነበሩ። ገና ሊመሰረቱ እንግዲህ ጥረት እያደረጉ ነው ማለት ነው ለመነሳት። 14 ሆነን ኤርትራ ገባን። ኤርትራ ውስጥ ከመስከረም 66 እስከ የካቲት 67 ዓ.ም. ከአቅማችን በሆነ ምክንያት አንደኛ PLF ነው፣ People Liberation Front የሚባለው የህግደፍ፣ ይሄ ማን ነው ስሙ፣ ጀብሃ የሚባለው ነው። ወደ ደጋው ባለመጠጋቱ ወደ ደጋው ልናሻግራችሁ አንችልም በማለታቸው፣ ማለት እንግዲህ የመጡትና የተያያዙት ከነዚህ ከእንትኖቹ ጋር ከጀብሃ ጋር መሰለኝ ግንኙነት የፈጠሩት እንደመጡ። PLF እሱ መሰለኝ እንግዲህ ከኔ የተሻለ EPLF ሻቢያ ነው፣ PLF ያኛው ነው ጀብሃ መሰለኝ። ነገር ግን ጀብሃ የሚባለው የለንም access ነው እንትን ወደ ደጋው ተጠግተን ወደ ኢትዮጵያ መሀል ልናስገባቸው አንችልም፣ እኛ ያለነው ጥግ ላይ ነው ብለዋቸው ሊያስገቡን አልቻልም ነው ከአቅማችን ነው። ሁለተኛ እናንተ የኢትዮጵያውያን ራሳችሁ ለሁለት ተከፍላችኋልና አንድ አይነት ስምምነት ላይ ሳትደርሱ ሁለት ተቃራኒ ያላቸው ቡድኖች እንዲቋቋሙ አንደግፍም። አንደኛው ቡድን የተባሉት ከየካቲት 66 በፊት ከእኛ ጋር ከተቀላቀሉ በኋላ በሰኔና ሐምሌ 66 ከእኛ ጓደኞች ተገንጥለው የጠበቁኝ አሰፋ ሀብቱ፣ ኃይሉ ሀብቱና ሌሎች ሁለት የትግራይ ሰዎች ናቸው። እንግዲህ ራሱ እንትኑ ይሄ አሁን ለምሳሌ የኢትዮጵያ ምናምን ብሎ አይደለም የመሰረቱት፣ የኢትዮጵያ ሕዝብ አብዮታዊ ድርጅት ብለው ነው የመሰረቱት። እና like ነው ራሳቸውን ሌላ ፓርቲ አልነበረም። ገብቷቸዋል። አንድ ፓርቲ የለም፣ የፓርቲ እንቅስቃሴ probably they might be the first to try እኔ እንግዲህ ስለዚህ ራሳችሁ ተከፋፍላችኋል፣ አንዱ ኑ ነው የሚሏቸው። ገና ሳይመጡ ሊያዳክሟቸው ነው እንግዲህ የሆነ ሴራ አለ ማለት ነው። ሶስተኛውና ዋናው ምክንያት ግን የኤርትራን ሕዝቦች የመገንጠል መብት ከመደገፍ አልፋችሁ የኤርትራ ነፃ መንግስት like ነው ብትሆን ይሻላል ወይም ይጠቅማል ካላላችሁ የሚል ነበር ነው like ነው። ስለዚህ ምንድነው ሶስተኛውና ዋናው ምክንያት ግን የኤርትራን ሕዝቦች የመገንጠል መብት ከመደገፍ አልፋችሁ የኤርትራ ነፃ መንግስት independent ብትሆን ይሻላል ወይም ይጠቅማል ካላላችሁ የሚል ነበር ነው። ስለዚህ ጥያቄያችሁን እንቀበላለን ሳይሆን ተገንጥላችሁ ነፃ ሀገር እንድትሆኑ እንሰራለን ማለት አለባችሁ የሚል ሆነ ነው። እንግዲህ አንደኛ ተከፋፍላችኋል፣ ሁለተኛ ነበር ነው። እነዚህ ምክንያቶች ኤርትራ ውስጥ ካሰብነውና ከፈለግነው ጊዜ በላይ ቆየን። ወታደራዊ ትምህርት የወሰዱ ጓደኞች ደቡብ የመን የገቡት በ PLF አባልነት ሽፋን ቢሆንም እኔ በአሃድ ስም ከደቡብ የመን ፓርቲ NLF ጋር ግልጽ ግንኙነት አድርገን ነበር ይላል። እንግዲህ ደቡብ የመን ውስጥ የሚንቀሳቀሱት የ PLF አባል ነን ብለው ነው፣ ሽፋን ይሰጧቸዋል። የእኛ ሰዎች ናቸው ይላሉ፣ ግን የእነሱ አይደሉም። ያው እነሱ ካላገዙን መርገጥ አንችልም እዚህ ኢትዮጵያ ውስጥ። ስለዚህ ከእነሱ ጋር ልንሰራ ፈለግን። እነሱ ግን የመገንጠል ጥያቄውን ሳይሆን የ independent like ነፃ ሀገር ጥያቄውን ማክበር አይደለም፣ ነፃ ሀገር መሆን አለባት ብላችሁ ከኛ ጋር መተባበር አለባችሁ። ሁለተኛ በመካከላችሁ ክፍፍል መኖር የለበትም የሚል ሆኖ እና ከዛ የተነሳ ከበደን፣ እዛ ቆየን ነው like ነው እንግዲህ አገቷቸው እንደማለት ማለት ይቻላል ይመስለኛል። እና እንግዲህ ኤርትራ ኤደን ኤርትራ ኤደን እያለ እየተመላለሱ ነው ማለት ነው የሚኖረው የነበረው ማለት ነው። በየካቲት 23 ቀን 1967 ዓ.ም. በ PLF ጦር ሸኝነት ትግራይ ክፍለ ሀገር ተሻግረን የካቲት 25 ቀን አሲምባ ገባን ይላል። እንግዲህ በዚህ መልኩ በግድ ተይዘው ቆይተው አብዮቱ ፈንድቶ ምናምን ብለው ነው ማለት ነው አሲምባ የገቡት። እንግዲህ ይሄ PLF መጨረሻ ላይ ያገዛቸው ነው። ወደ አሲምባም ስንሸጋገር ከ PLF የተሰጠን እርዳታ አንደኛ 15 ክላሽ ከ250 ጥይት ጋር፣ ሶስት ቦምብ መሰለኝ እያንዳንዳቸው 220 የ FN White እና ከሶስት የ FN ጠመንጃ ቦምብ ጋር፣ I don't know አላውቀው። ሶስተኛ 15 ሺህ ብር፣ አራተኛ የ17 ሰው ወታደራዊ ልብስ ከአንዳንድ field jacket ጋር ነበር ነው።
ስለዚህ እንደዚህ አድርገው አስገቧቸው ነው። አሲምባም ከመግባታችን በፊት ስለ አሲምባ መጠነኛ ጥናት ያደረገ ጴጥሮስ የአባቱን ስም የማላውቀው ነበር። ጴጥሮስ ቦታውን ለ8 ወራት ያህል አጥንቶ ስለነበር ድንበር ድረስ መጥቶ ተቀበለን። የታጠቀው ቡድን ከአሲምባ እንደገባ የነበሩት ዓላማዎች አንደኛ ቦታውን ማጥናት፣ ሁለተኛ ጓዶችን ከአየሩ ሁኔታ ከቦታው ከህዝቡ ጋር ማላመድ፣ ሶስተኛ ከህዝቡ ጋር አንዳንድ የፖለቲካ ውይይቶችን ማካሄድ፣ አራተኛ የስንቅ ምንድነው የስንቅ ማግኛ መረብ መዘርጋት ማግኛ መረብ። በተረፈ በወታደራዊ ድርጊት በኩል ፓርቲው ቀደም ብሎ ምንም አይነት ወታደራዊ ድርጊት እንዳይወሰድ ወስኖ ስለነበር የፓርቲውን ትዕዛዝ መጠባበቅ ላይ ነበር። በዚህ ሁኔታ ላይ እንዳለን ፓርቲው ባለመታወጁና ከእኛ ጋር በቂ ግንኙነት ባለመፍጠሩ ድርጅት ባይኖር ነው የሚል አቋም የወሰዱ ሰባት ጓዶች ተለይተው በሌሊት በመጥፋት እጃቸውን ለመንግስት ሰጡ ነው። እንግዲህ ማለት አሁን የኢህአፓ ታሪክ ካነበባችሁ ሲከራከሩ ታያላችሁ። እንትን ይገደል ብሎ ነው አይደለም ምናምን። እሱ ግን እንግዲህ የሚለው እሱ በሰጠው ቃል ዝም ብለው ማለት ዝም ጥቂት ናቸው፣ 50ም 70 የሚሆኑ ልጆች ናቸው። እዛው ጭው ያለ በረሃ ላይ ቁጭ ብለው ሀገር ታውጆ ምናምን ተቀይሮ ሲያዩት አይ ነገር የሚያዋጣ አይደለም ማለት they get the sense of it ይመስለኛል። እና ከፓርቲው ምንም የሚሰሙት ነገር ሲጠፋ አይ ፓርቲው የለም ማለት ነው ገብቷቸዋል። ዝም ብሎ ገና እየጀመረ ያለ ነገር ነው ያለ መስሏቸው ገብተዋል። ግን መልእክት የለ፣ ምን የለ፣ ምን የለ፣ ግንኙነት የለ፣ communication የለ፣ የለም መሰለኝ ብለው ሰባት ሰዎች ተገንጥለው እጅ ሰጡ ለደርግ ነው መሰለኝ። በመጥፋት እጃቸውን ለመንግስት ሰጡ። እነዚህም ሰዎች አንደኛ ተስፋዬ መኮንን፣ ኃይለ ኢየሱስ ወልደሰንበት፣ ዳዊት አሰፋ፣ ጋሻው ያበቃን የአባቱን ስም የማላውቀው፣ አበበ የአባቱን ስም የማላውቀው፣ ኃይሉ ወልደ ጊዮርጊስ፣ ዘካርያስ መሐመድ ናቸው። ያስታውሳል ሁኔታ። ሌላው ስምንተኛው ሰው ብርሃኑ ካሳ እነሱ በሄዱ ማግስት ጠፍቶ ለመሄድ ሲሞክር በጨለማ ገደል ገብቶ ሞተ ይላል። ጓደኞቹ ሲጠፉ እኔ ዶክተር ተስፋዬ ደበሳይና ጓዶቹ ሲጠፉ፣ እነዚህ እንግዲህ የጠፉት ሰዎች ሲጠፉ እኔ ዶክተር ተስፋዬ ደበሳይና ጸጋዬ ገብረ መድኅንን ለመቀበል አዲግራት ከተማ ገብቼ ስለነበር የጓዶቹን መጥፋት የሰማሁት እዚያው አዲግራት ሆኜ ነበር። ከ3 ቀን በኋላ ከተቀሩት ጓዶች ጋር ስገናኝ ይኸው ብርሃኑ ካሳ የብርሃኑ ካሳን መሞት ሰማው። ብርሃኑ እንግዲህ በሌሊት ጠፋለሁ ብሎ ገደል ውስጥ ገብቶ የሞተው ማለት ነው። ከዚህ በኋላ እዛ አካባቢ መቆየት ከባድ ስለሆነብን ወደ አድዋ አውራጃ ደብረ I think በማህተሙ ጠፍቷል። እንግዲህ ወረዳዎች ሄደን መዘዋወር ጀመርን በማለት ፓርቲውን ከመሰረቱ በኋላ እንዴት ሀገር ውስጥ ሊገቡ እንደቻሉና በ EPLF የጦር መሳሪያ እርዳታ ተሰጥቷቸው ወደ አሲምባ ገብተው የአሲምባን base መመስረታቸውን ገልጸዋል። ስለዚህ መጀመሪያ እንዴት ከሀገር ሊወጣ ቻለ፣ እሱን አብራራ። አሁን ደግሞ እንዴት ሀገር ውስጥ ተመልሶ እንዴት base እንደመሰረቱ ተናገረ ማለት ነው። አሲምባ ገብተው ሲዘዋወሩ ከቆዩ በኋላ ተከሳሹ በአሲምባ ለሚገኙ ኃይሎች አንደኛ ቡድኑ በምንም አይነት ሁኔታ ከመንግስት ኃይሎች ጋር የትጥቅ ግጭት እንዳያደርግ ወይም ወታደራዊ ድርጊት እንዳያካሄድ፣ ሁለተኛ ቡድኑ ጠፍቶ እንዳይቀር ምንም ቢቸገር ከፓርቲው መልስ እስኪመጣለት ድረስ ከትግራይ ክፍለ ሀገር ርቆ እንዳይሄድ እንዳይጠፋ ነው። ሁለተኛ ELF ወይም የትግራይ ብሔርተኛ ቡድኖች የማጥፋት ከበባ በማድረግ የፖለቲካ አቋም concession እንዲያደርግ ካስገደዱትና concession ካስደረጉት ቡድኑ ጨርሶ የሚደመሰስ እስከመሰለው የፖለቲካ አቋም ለመውሰድ ምንም መብት እንደሌለው፣ የቡድኑን አመራር በወታደራዊ አመራር በኩል አብዲሳ አያና አዛዥ እንዲሆኑ፣ በፖለቲካ ኮሚሳርነት ጸጋዬ ገብረመድህን፣ ከህዝቡ ጋር የሚደረጉት የፖለቲካ ግንኙነት በኩል ጸጋዬ ገብረመድህን የቋንቋ ችግር ስለነበረበት ጴጥሮስ እና ገብረ እግዚአብሔር ጋይም በአስተርጓሚነት በምክር እንዲሁት መመሪያ ፓርቲውን ለማወጅ እኔ ራሴ ዶክተር ተስፋዬ ደበሳይ። ስለዚህ ኃላፊነት ሰጧቸው ነው እንግዲህ ከመሰረቷቸው በኋላ ጦርነት እንዳትዋጉ፣ ድንገት ተከባችሁ ከተያዛችሁና concession አድርጉ። ለምሳሌ ትግራይ ትገንጠል ወይ ኤርትራ ትገንጠል ምናምን፣ እኛ እንዲህ አይነት ውሳኔ የመወሰን አቅም የለንም፣ እኛ ዝም ብለን ወታደሮች ብላችሁ እንደዛ አድርጉ ብለው ነው እንግዲህ ሀሳቡ ያስቀምጧቸው ማለት ነው አለ ነው በአስተርጓሚነት። ተስፋዬ ደበሳይ፣ እስክንድር ደምሴ በመሆን ሰኔ 13 ቀን 67 ዓ.ም ገባን ነው። የት ገቡ? I don't know። ከዚህ በኋላ በታጠቀው ቡድን ውስጥ አሲምባ ለተውኳቸው ስለተፈጠረው ሁኔታና ስላካሄዳቸው ድርጊቶች በተባራሪ ወሬና የፓርቲው clique በሚያቀርበው በምንድነው በጓም የተመጠነ ሪፖርት አማካኝነት ካልሆነ በስተቀር የማውቀው አስተማማኝ ሀቅ የለም በማለት ወደ like ነው። ስለዚህ እዛ አቋቋሟቸው ፓርቲዎቹን እንትኑ ወታደሩን establish ያደረጉት ይሄን ኃላፊነት ሰጡ። ግጭት ውስጥ እንዳትገቡ፣ እንዳትታኮሱ፣ ድንገት ግን ተከባችሁ ከተያዛችሁና እንትን አቋማችሁን እንትን ለውጡና ኢህአፓ እንዲህ አይነት አቋም ይዟል በሉ ከተባላችሁ እኛ ወታደር ነን ምንም አታድርጉ ብለን እነሱን አስቀምጠን እኛ ፓርቲውን ለመመስረት አዲስ አበባ ገባን ነው። እንግዲህ ጀርመን መስርተናል ብለው እንደገና እዚህ አዲስ አበባ ገባን ነው። እና ከዛ ወዲህ እኔ እንትኑን ይሄ ወታደራዊ ክንፉን አይቼው አላውቅም ነው። ከዛ ወዲህ እንግዲህ አዲስ አበባ መጣ እንዳይመለስ አድርገውታል ማለት ነው። ተከሳሹ ኢህአፓን ለማወጅ አዲስ አበባ ከመጣ በኋላ በተደረገው የማዕከላዊ ኮሚቴ ስብሰባ በተከሳሹና በሌሎች አባሎቹ መካከል ቅራኔዎች መጀመራቸውንና መንስኤዎቹ ምን እንደሆኑ በስብሰባው ላይ በወቅቱ የተደረጉትን የፖለቲካ ውይይቶች ሲያስረዳ። ስለዚህ አሁን እንግዲህ ወደ ዋናው ሀሳብ መጣን ማለት ነው። Like ነው ምንድን ነው ያባላቸው? ምንድን ነው ያጋጫቸው? እርስ በርስ ራሱ clique ና አንጃ ብሎ ምን አከፋፈላቸው? ምን አጋጫቸው? እንዴት ነጭ ሽብር ተጀመረ ምናምን የሚለውን ያብራራበት ነው ማለት ነው። ተከሳሹ ኢህአፓን ለማወጅ አዲስ አበባ ከመጣ በኋላ በተደረገው የማዕከላዊ ኮሚቴ ስብሰባ በተከሳሹና በሌሎች አባሎች መካከል ቅራኔዎች መጀመራቸውና መንስኤዎቹ ምን እንደሆኑ በስብሰባውም ላይ በወቅቱ የተደረጉትን የፖለቲካ ውይይቶች ሲያስረዳ አዲስ አበባ ከገባን ከ2 ሳምንት በኋላ የማዕከላዊ ኮሚቴ ስብሰባ ማድረግ ጀመርን ይላል። ማዕከላዊ ኮሚቴና ፖሊት ቢሮ ብለው ይለዩታል። ተዋረዱ እኔ እንደምረዳው ወይም እንደ ጉግል ፖሊት ቢሮ የ central ኮሚቴው አካል ሆኖ ግን ከዛ ውስጥ የመሪ መሪ እንደማለት ዋና ዋናዎቹ እንዴት ልበላችሁ፣ አሁን የሆነ head head ተሰብስበው የሆነ ፖሊት ቢሮ ይሆናሉ። አስፈጻሚ ላይ ነው። አሁን ለምሳሌ የሚኒስትሮች ምክር ቤት የምትሏቸው አይነት ፖሊት ቢሮ ናቸው ማለት ነው። ሌላው like ነው። ከሱ ስር ደግሞ እንትን አለ፣ central ማዕከላዊ ኮሚቴ የሚባለው አለ ማለት ነው። ስለዚህ የ central ኮሚቴ ማዕከላዊ ኮሚቴ የሚባለው ትንሽ ሰፋ ይላል ከፖሊት ቢሮ። ግን ፖሊት ቢሮ ከ central ኮሚቴው ተወጣጥተው ዋና አዛዥ የሚሆኑት ሰዎች ነው። የስብሰባው ዋና ተግባር ለመለስተኛ ጉባኤ መዘጋጀት ሲሆን አዲስ አበባ ከገባን ከ2 ሳምንት በኋላ የማዕከላዊ ኮሚቴ ስብሰባ ማድረግ ጀመርን ይላል። ስብሰባውን ያደረግነው ዮሴፍ አዳነ ቤት ነው። I don't know፣ አላውቀውም። የስብሰባው ዋና ተግባር ለመለስተኛ ጉባኤው መዘጋጀት ሲሆን ሌላው ሰፊ ጊዜ የፈጀው ውይይት ከታጠቀው ቡድን ጠፍተው ስለወጡት ሰባት ሰዎች ነበር። ስለዚህ ፓርቲ ሊያውጁ መጥተው የማዕከላዊ ኮሚቴ ስብሰባ አደረጉ። በዚህ ጉዳይ ላይ ነው ሁለት አጀንዳ ነበር የነበረው። ዋናው ለመለስተኛ ጉባኤ ማለት congregation ደግሞ የሚሉት አላቸው። ስለዚህ ፖሊት ቢሮ አለ፣ central ኮሚቴ አለ። ከዛ በኋላ ደግሞ ለአባላት ጠቅላላ ተሰብስበው ከአባላቱም ደግሞ መለስተኛ ሁሉንም ሳይሆን የተወሰኑትን ማካተት የሚል ነው ማለት ነው። እና ለዚህ ይሄ ለመለስተኛው ቡድን የአባላቱን ማለት ከፍተኛ ቁጥር ያለውን የአባላቱን ጠርቶ ስብሰባ ማድረግ አንዱ ነው፣ ፓርቲውን ለማወጅ በአባላቱም ባሉበት ማለት ነው። ሁለተኛው ጠፍተው ስለሄዱት ሰባት ሰዎች ነበር ትልቁ መወያያ ርዕስ ነው። የዚህም ውይይት ዋና ዓላማዎች ሰዎች የጠፉት በፖለቲካ መስመር ልዩነት ሳይሆን በእኔ አስተዳደር ብልሹነት መሆኑን ለማሳመን ነበር። እኔን የመወንጀል ስራ ነው ዋናው ስራው ነው የሚለው። አሁን እንግዲህ እንትኑን ታዩታላችሁ። እነሱ እሱ ጨካኝ ስለሆነ like ነው ይገደል አለ ነው የሆነ ልጅ መሰለኝ እንግዲህ አንዱ ትልቁ ችግር። እሱ ደግሞ ምንም እኔ የለሁም፣ እኔ እኮ እነሱ ሲጠፉ እኔ ደበሳይና ማን ነው ምናምንን ለመቀበል፣ ተስፋዬ ደበሳይና ምናምን ለመቀበል አዲግራት ገብቻለሁ። አላየሁ፣ የሰማሁት ራሱ ከጠፉ ከሄዱ በኋላ ነው። እኔ የለሁም እና እኔ በዚህ ልወቀስ አልችልም ነው እሱ የሚለው። እነሱ ግን የሚሉት እና ሰዎቹ የሄዱት በቃ ደርግ ጥያቄውን መልሷል፣ የኢህአፓ ትግል አጀንዳ የለውም፣ አንፈልግም ብለው ተገንጥለው ነው ገብተው ደርግ ጋር የሄዱት። እነሱ ግን እኔን የሚያደርጉት ምንድን ነው? እኔን የሚያደርጉት አንተ ነህ ይሄን ያረከው ብለው እኔን ነው የሚያስጠቁሩኝ ነው። ለማሳመን ነበር። ይህ ክስ የተመሰረተው ከታጠቀው ቡድን በመጣ በተላከ ሪፖርት ላይ የተመሰረተ ሳይሆን የታጠቀውን ቡድን አይደለም ይሄን ያለው። ብርሃነ መስቀል እንዲህ እንዲህ አድርጎ ኃይለኛ አመራር አምባገነን ስለሆነ ምናምን ነው ስለሆነ አይደለም። አንደኛ ማለት ምንጩ ነው። አንደኛ ዶክተር ተስፋዬ ደበሳይ የተቀሩት የማዕከላዊ ኮሚቴ አባሎች ለብቻቸው በመገናኘት ያስፋፋው የሐሜት ዘመቻና ማለት እንግዲህ ከተስፋዬ ደበሳይ የሚባለው ጋር ተጣልተዋል ማለት የስልጣን ሽኩቻ መሆኑን ታዩታላችሁ ነው። ማለት እንትና እውነትም ሊሆን ይችላል አይደለም፣ ግን እየተባሉ ነው። ተስፋዬ ደበሳይ የተቀሩትን የማዕከላዊ ኮሚቴ አባሎች ለብቻው በመገናኘት ያስፋፋው የሐሜት ዘመቻ ነው። እኔን ለማስጠላት ነው፣ እኔን ለማስጠቆር ሆን ብሎ የፈጠረው ነው እንጂ እኔ ስለጨከንኩ አይደለም ነው። ጸሎተ ሕዝቅያስ፣ ክፍሉ ታደሰና ጌታቸው ማሩ ጠፍተው ከመጡት ሰዎች ቀጥታ ባልሆነ መንገድ ያገኘነው መረጃ ነው ብለው ባቀረቡት መሰረተ ቢስ ነቀፋ ላይ ነበር። ስለዚህ እንግዲህ ተስፋዬ ደበሳይ ላይ እንትን gang up ባረጉበት ይመስላል። ልጁን ስታዩት I don't know እሱ የሚናገረው ነገር ማለት አሁን መርማሪዎቹን ብዙ መረጃ ስላላቸው ውሸት ሲናገር ይሄን ውሸቱን ነው ይላል። ገብቷቸዋል። ግን እነዚህ የሚሏቸውን ነገሮች አምነውበታል ማለት ነው። እነሱም እንግዲህ ከሌላ መረጃ አገጫጭተው ምናምን አይ ልክ ነው የሚናገረው ብለው አውቀዋል ማለት ነው። እና አይታችኋል እንዴት እንደሚባሉ እዛ ውስጥ። ስለዚህ ተስፋዬ ደበሳይ፣ ጸሎተ ሕዝቅያስ፣ ክፍሉ ታደሰና ጌታቸው ማሩም እዚህ ውስጥ አለበት ማለት ነው። ስለዚህ ጌታቸው ማሩና እንግዲህ ተስፋዬ ማለት ጌታቸው ማሩና ብርሃነ መስቀልን ስታዩቸው አብረው ነው እንግዲህ በኋላ ላይ ሲሰሩ የሚያዩት። እንግዲህ የተገደለ like ነው። አሁን ጌታቸው ማሩ የሚባለው የህይወት ተፈራ ፍቅረኛ ወይም ባለቤት የነበረው ሰው በኋላ ላይ ኢህአፓ ራሱ ገደለው የሚባለው ልጅ ነው። እና የእንትና ጓደኛ ነው፣ ከብርሃነ መስቀል ጋር የነበረ ነው። ግን የሚለው ምንድን ነው? ብርሃነ መስቀል ጌታቸው ማሩ፣ ክፍሉ ታደሰ፣ ጸሎተ ሕዝቅያስ፣ ተስፋዬ ደበሳይ informal በሆነ መልኩ ወሬ ለቃቅመው አምጥተው ነው እንጂ formally ይሄ የታጠቀው ኃይል 20ም ይሁን 30 ከድተው የሄዱት ከእንትና ጋር በተፈጠረ ግጭት ነው ብለው የላኩት ማስረጃ የለም። አሉባልታ ይዘው ነው የሚከሱኝ ነው። በዚህ ሁኔታ ትክክለኛ ሂስ በማቅረብና ስህተቴን በመጠቆም ፈንታ እኔ ባልተገኘሁባቸው ስብሰባዎች ስለ እኔ ስራ ብዙ ክሶች ይቀርቡ ስለነበር ከጉባኤው በፊት ምንም አይነት ሐቀኛ ውይይት የተካሄደ ስላልመሰለኝ ከጉባኤው በፊት እውነተኛ ጓዳዊ መንፈስ እንዲሰፍን ሂስና ግለ ሲደረግ ብል አጣዳፊ ተግባሮች አሉና በጉባኤው በኋላ ሂስና ግሌስ እናካሄዳለን ተብሎ ነገሩ በዚህ ተደፋፈነ። በጉባኤ ላይ ነው መረጃ የለም፣ ክስ ይቀርብብኛል፣ ራሴን መከላከል አልቻልኩም ነው ማለት ነው። ሁሉም ሰው ተነስቶ የሚከሳችሁ ከሆነ እንትኑን አይታችሁታል፣ ክፋቱን ምን መሰላችሁ? ዲሞክራሲያዊ ባልሆነ እንትን ውስጥ ዋስትና የለውም ማለት የሆነ ያልተረጋጋ ነው፣ የሚያስፈራ ነው። እና ሰዎች ተነስተው ዝም ብሎ ይከሱታል። እንግዲህ እውነትም ሊሆኑ ይችላሉ፣ ልክም ሊሆኑ ይችላሉ፣ ልክም ላይሆኑ ይችላሉ። ግን በከሰሳ አይደለም፣ መረጃ ባቀረበ ነው ማለት የውሸት ሊሆን ይችላል፣ አሉባልታ ሊሆን ይችላል። ግን በቃ ይከሱኛል። ስለዚህ እንትን ስላለ ጉባኤ ተሰብስቦ እንነጋገር አልኩ። ግን ያም ሊሆን አጣዳፊ ጉዳዮች ስላሉ አሁን ሂስና ግሌስ አናረግም ብለው ተደፋፈነ ነው የሚለው። እንትኑን ታዩታላችሁ ብዬ አስባለሁ። በጉባኤው ስለሚካፈሉት አባሎች ስንነጋገር ያወጣነውን criteria የማዕከላዊ ኮሚቴ አባሎችና የዞን ኮሚቴ ጸሐፊዎች እንዲገኙ፣ በተጨማሪም ቢያንስ ቢያንስ አንድ ወዛደርና አንዲት ሴት እንዲገኙ የሚል ነበር። ስለዚህ ጉባኤውን ሊጠሩ ነው። ስለሚካፈሉት አባላት በጉባኤው ያወጣነው criteria የማዕከላዊ ኮሚቴ አባሎች እና executive ኮሚቴ፣ የዞን ኮሚቴ ጸሐፊዎች እንዲገኙ፣ በተጨማሪም ቢያንስ አንድ ወዛደርና አንዲት ሴት እንዲገኙ በሚል ነበር። ስለዚህ ይሄ ሰፋ ያለው ከ executive ኮሚቴ ሰፋ ያለው ጉባኤ ሆኖ እሱ ምን ሊያደርግ ነው ሀሳቡ? እየቀጠቀጡኝ ነው ብሎ ሊከራከር ነው። ግን እነሱ ደግሞ ገብቷቸዋል አይደለም፣ የሚፈልጉት ምንድን ነው? እሱን ቅጥቅጥ አድርገው ማስወጣት ነው።
እና ተነሱበት። እንዴት የራሱ ጓደኞች ነው እኮ የምላቸው። የጉባኤውን ህጋዊ status የወሰንነው እንደሚከተለው ነበር። አንደኛ፣ ከመመስረቻው ጉባኤ ወዲህ አብዮታዊ ፍንዳታን ያህል የፖለቲካ ለውጥ በሀገሪቱ ፖለቲካ መድረክ ላይ ቢታይም በድርጅታችን ድርጅታዊ ድክመት ምክንያት በተለይ በሀገሪቱ ያለውን የጸጥታ ጥብቅነት ለመቋቋም የሚያስችል አቋም ስለሌለን ዲሞክራሲያዊ በሆነ መንገድ የተመረጡ ወኪሎች delegates ያሉበት ሙሉ የፓርቲ አባል ኮንግረስ ማድረግ አንችልም። ስለዚህ አሁን የሚጠራው ስብሰባ ከኮንግረስ ሳይሆን መለስተኛ ጉባኤ ቢሆንም በተጨባጩ የኢትዮጵያ ፖለቲካዊ ሁኔታ መሰረት በጊዜያዊነት በሙሉ ኮንግረስ እስኪጸድቅ ድረስ የፓርቲ የፖለቲካ ፕሮግራምና የፓርቲውን የመተዳደሪያ ደንብ የሚያስተካክል ኮንፈረንስ ይሆን። እንግዲህ ሳንዘጋጅ እንትን ፈንድቷል ነው። በህቡዕ ምናምን ብለን ፓርቲ መስርተን ምናምን ብለን የፓርቲ ፕሮግራምና መተዳደሪያ ደንብ ሳናጸድቅ በፊት ፓርቲ አብዮት ፈንድቶ የጸጥታ ሁኔታ በመሰረታዊነት ተለውጧል። ስለዚህ ሙላተ ጉባኤ ልንጠራ ስለማንችል ውስን ጉባኤ ጠርተን እንግዲህ አሁን እንደሚለው የዞን ኃላፊዎች፣ የማዕከላዊ ኮሚቴ አባላት፣ የፖሊት ቢሮ አባላት እና አንድ ወዛደርና አንዲት ምናምን የሆነች አንዲት ወዛደር፣ አንድ ወዛደርና ምንድን ነው ያላት? አንድ ወዛደርና አንዲት ሴት እንዲገኙ በሚል ነበር። ስለዚህ መለስ ያለ እንዲሆን እና በዚህ ላይ የፓርቲ ፖለቲካና የፓርቲ ፕሮግራምና መተዳደሪያ ደንብ እናጸድቃለን ነው። ሁለተኛ፣ ማንኛውም የፓርቲ ኮንፈረንስ የሚሰራው መደበኛ ስራ ያካሂድ የሚል ነበር like ነው። ስለዚህ እቺ ንዑሷ ማለት እቺ መለስተኛዋ ጉባኤ ልክ እንደ full congress operate ታድርግ ነው። በዚህም አቅጣጫ የፖለቲካ ፕሮግራም ውስጥ አንደኛ ድርጅታችን ማርክሲስታዊ ሌኒናዊስታዊ የፖለቲካ ፓርቲ መሆኑን፣ ስለዚህ Marxist Leninist ናቸው። ሁለተኛ፣ የህዝባዊ ዴሞክራሲያዊ ሪፐብሊክ መንግስት እስኪመሰረት የሀገሪቱን አስተዳደር የሚቀበል መሸጋገሪያ አገዛዝ ጊዜያዊ ህዝባዊ መንግስት እንዲሆን። ስለዚህ demand ኣቸው ህዝባዊ መንግስት ይመስረት ነው። ጊዜያዊ ህዝባዊ መንግስት ለማቋቋም ነው። ግን እኔ አሁን እዚህ ጋር እንግዲህ ያለባቸውን መምታታት ታያላችሁ። Marxist Leninist ነን ብለህ ህዝባዊ መንግስት የሚባል ነገር ሁለቱ አብረው አይሄዱም፣ በፍጹም አይሄዱም። ይሄን የሌኒንን What's to be Done ማንበብ ይቻላል። የሌኒንን State and Revolution ማንበብ ይቻላል። የስታሊንን Dialectical Materialism፣ Historical Materialism ማንበብ ይቻላል። ብዙ የማርክስን የተለያዩ ጽሁፎች ማንበብ ይቻላል። እንደዚህ የሚባል ህዝባዊ መንግስት ዲሞክራሲ ማለት ዲሞክራሲያዊ አዋጁ ራሱ ሲል ዲሞክራሲያዊ መብቶች ለማን የተፈቀደው? ለጸረ ፊውዳል፣ ለጸረ ካፒታሊስት፣ ለጸረ bureaucratic capitalism እና ለጸረ ኢምፔሪያሊዝም። ከዚህ ውጭ ከወጣ ከዲሞክራሲያዊ ማዕከላዊነት ወጣ ተብሎ ጸረ አብዮት ነው ተብሎ ነው። ስለዚህ ህዝባዊ መንግስት እንዲህ ማለት አንደኛ Marxist Leninist ነን ብለህ ህዝባዊ ዴሞክራሲያዊ መንግስት like ነው የግንዛቤ እጥረት እንዳለባቸው ያሳያል። እንዲሆን ሌላም በጠቅላላው በኢህአፓ ፖለቲካ ፕሮግራም የተጠቀሱ አንዳንድ ለውጦች ከመደረጋቸው በስተቀር መሰረታዊ ይዘቱ የኢህአድ የፖለቲካ ፕሮግራም እንዲጸድቅ ተወሰነ። በፊት ያቃለ ስለዚህ ፓርቲውን መሰረቱ ማለት ነው። እንግዲህ እዚህ መጥተው ፓርቲ ፕሮግራም እና መተዳደሪያ ደንብ አጽድቀው ግን ፕሮግራሙ Marxist Leninist ይሆናል እና ዓላማውም ምንድነው? ሁለተኛ የህዝብ ህዝባዊ ዴሞክራሲያዊ ሪፐብሊክ መንግስት እስኪመሰረት ህዝባዊ መንግስት የሽግግር መንግስት ይመስረት የሚል አይነት ነገር ነው ማለት ነው። በጣም እኔ ከፍተኛ ስህተት ፈጽመዋል ባይ ነኝ። እኔ አሁን እዚህ ጋር ግን የሆነ ሆኖ የፓርቲ ፕሮግራም ራሱ የኢትዮጵያ ህዝቦች አብዮታዊ ድርጅት ብለው ያቋቋሙት ጀርመን ውስጥ ያቋቋሙት የዛ ፓርቲ ፕሮግራም እና መተዳደሪያ ደንብ ነው ያጸደቁት ነው። ምንም ማሻሻያ ሳያደርጉ እነዚህን ሁለቷን ከማድረግ በስተቀር። ሌላው ትልቁ ለውጥ በመተዳደሪያ ደንባ ላይ ለፓርቲ ማዕከላዊ ኮሚቴ ከፓርቲ ኮንግረስ በመለስ አዲስ አባሎች ሊታከሉ የሚችሉበትን የ cooptation principle ተጨመረ። Cooptation ለቆም እንግዲህ አዲስ የሆነ like ነው ሌሎች አባላት የሚመለምሉበት ነገር አስቀመጡ ማለት። ይህ የ principle በጉባኤ የሚመረጠው ማዕከላዊ በቁጥር ከሲሶ የማይበልጡ አዳዲስ አባሎችን በብዝሃን ድምፅ መርጦ ማዕከላዊ ኮሚቴ ውስጥ ሊጨምር ይችላል የሚለው principle ነበር ነው።
ስለዚህ የማይበልጡ አዲስ አባሎችን ማለት ማዕከላዊ ኮሚቴ በቁጥር ከሲሶ የማይበልጡ አዲስ አባሎችን በብዙሃን ድምፅ መርጦ ማዕከላዊ like ነው ሊያሰፋው ይችላል ነው። ማዕከላዊ ኮሚቴውን ግን ሲያሰፋው አሁን ከተጀመረበት አንድ ሶስተኛ በላይ መጨመር አይችልም የሚል ነው። ይህ ደንብ እንዲጨመር ያስገደደው ሁኔታ በሀገሪቱ በሰፈነው ጥብቅ የጸጥታና ቁጥጥር ፓርቲው የሚገኝበት ህገወጥ እና ህቡዕ status ምክንያቶች ለፓርቲው ደህንነት ሲባል ከማዕከላዊ ኮሚቴ ውጭ ጨርሶ የማይታወቁ ጥቂት አባሎችን በመምረጥ በክህደት ምክንያት የፓርቲ አመራር ላይ ሊደርስ የሚችለውን የመደምሰስ እድል ለማሳነስ ነበር። ስለዚህ አስፍተውት የማይታወቁ ምናምን አድርገው እነሱን ለመደበቅ ነው እንግዲህ ሀሳቡ። የማይታወቁ አባሎች እንዲኖራቸው ግን የማዕከላዊ ኮሚቴ አባል የሆኑ ያው ሲጋለጥ ማለት የሚታወቁት ተጋልጠው ሲመቱ ወይም ሲያዙ ወይም ሲታሰሩ የማይታወቁት ፓርቲውን ይመሩታል። እንደዛ እንዲደረግ ነው ሀሳቡ ነው የሚለው እንግዲህ። በተጨማሪም የአብዮት ቡድን በአመራር ውስጥ እንዲወከል የፓርቲውን ኮንግረስ መጥራት ስላልተቻለም ነበር ይላል። የአብዮቱ ቡድን ከፓርቲው ጋር ተቀላቅሎ መስራት የጀመረው ከመለስተኛው ጉባኤ በፊት ቀደም ብሎ ቢሆንም አብዮት የሚባለው ይሄ የጌታቸው የህይወት ማሩ እንግዲህ ፍቅረኛ የሆነው የአብዮት ፓርቲ መሪ ነው። አብዮት የሚባለው የአብዮት ቡድን ከፓርቲው ጋር ተቀላቅሎ መስራት የጀመረው ከመለስተኛው ጉባኤ በፊት ቀደም ብሎ ቢሆንም ጌታቸው ማሩ ከዓመት በኋላ እንደገለጸልኝ በፓርቲው መመስረቻ ጉባኤ ላይ የተላለፉት ውሳኔዎች የጸደቀው መተዳደሪያ ደንብ አሳዩኝ ቢል ለጊዜው በእኛ እጅ የለም የሚል መልስ እንደተሰጠው፣ የፓርቲውን መመስረቻ ጉባኤ ውሳኔዎች አሳዩኝ ሲል በአመራር ውስጥ formally ስትገባ ታየዋለህ የሚል ተሰጥቶት እንደነበረ ገልጾልኛል። እንግዲህ I think ዝም ብሎ እሱን ተዋውት፣ እኔ like ነው ምንም እንትን አላለኝም። ግን ጌታቸው ማሩ አብዮት የሚባል የራሱ ህቡዕ ቡድን ነበረው መሰለኝ፣ ራሱ የሚመራው ወይም የሚመሩት እነሱ ተቀላቅለዋል ነው። ግን የተቀላቀሉት እኛ አሁን ከመመስረቻው ጉባኤ በፊት ነው የተቀላቀሉት እያለ ነው። ቀጥሎ መለስተኛ ጉባኤው ሲከፈት ስለሚቀርቡት ሪፖርቶች ስንነጋገር በየትኛው ሌላ ማርክሲስታዊ ሌኒኒስት ፓርቲ tradition የሌለ ፕሮግራም procedure አቀረቡ። መለስተኛ ጉባኤው ሲከፈት in a sense አሁን እቺ አንድ ወዛደር እና አንዲት ሴት እና የዞን ኃላፊዎች ከዛ ማዕከላዊ ኮሚቴ ምናምን ያካተተው መለስተኛው ጉባኤ ሲከፈት ታይቶ የማይታወቅ procedure አመጡ ነው የሚለው። ይኸውም በህጋዊ መንገድ ከኃላፊነቱ ያልተነሳ ዋና ጸሐፊ ያለ ሌላ ተራ የማዕከላዊ ኮሚቴ አባል ጉባኤውን እንዲከፍት የሚል ነበር። ስለዚህ አሁን ግጭት ተፈጠረ ማለት ነው። ዋና ጸሐፊ እሱ ነው፣ ቅድም እንዳየነው። ስለዚህ ጉባኤውን ግን ማን ይክፈት ተባለ? ዝም ብሎ አንድ ተራ ማዕከላዊ ኮሚቴ አባል እና ይሄ procedure አይደለም ብሎ አሁን የስልጣን እንትን ታያላችሁ፣ ግጭት like ነው እኔ ነኝ መክፈት ያለብኝ ነው በሱ ጉባኤው እንዲከፍት የሚል ነበር። በእኔ በኩል ያኔ በእኔ ላይ personal ቅሬታ ስላላቸው እንጂ ከማዕከላዊ ኮሚቴ በስተጀርባ የተቋቋመ clique በመስረቻ ጉባኤ የተመረጡትን የፓርቲው መሪዎች ዘዴኛና ድብቅ በሆነ መንገድ ለማውረድ ማቀዳቸውን አልገመትኩም ነበር። ስለዚህ ሊያወር እንግዲህ like ነው already clique ኡ ተመስርቶ ክስም እያቀረቡበት ነበር ነው አይደለም። አሁን ከላይ ሰባቱ አባላት አንዱ እንግዲህ ይጠፋሉ ብሎ ገደል ውስጥ ገብቶ የሞተው፣ ሌሎቹ ደግሞ ከድተው መጥተው ደርግ ጋር የገቡት በአንተ የአመራር ችግር ነው ብለው ክስ አቀረቡብኝ። ራሴን ልከላከል ጉባኤ ጥሩና ሂስና ግሌስ እናድርግ ስል ሂስና ግሌስ ማድረግ አንችልም አሁን ምክንያቱም ብዙ ጉዳዮች አሉ ብሎ በይደር ይተውብኛል ነው። እሺ ብለን ስንሰበሰብ ለካ እነሱ ሀሳባቸው እኔን already አውርደውኛል ነው ማለት formal ያላደረጉትም እንጂ ሌላ ሰው ጉባኤውን እንዲከፍት ማድረጋቸው በሴራ እንደወረድኩ ነው like ነው እየነገሩኝ ነው። ስለሆነም ጥያቄ ሳቀርብ ይሁን አንተ ክፈተው ቢሉም፣ ስለሆነ ጥያቄ ሳቀርብ ይሁን like ነው ጥያቄ አቀረብኩ ይሁን አንተ ክፈተው ቢሉም ፈጽሞ ከኮሚኒስት ስነ ምግባር ውጭ የሆነ ከአንገት በላይ ስምምነት መሆኑንና ለእኔ ክብር ካልተሰጠኝ ያልኩ ያስመሰሉ በሚል ፍራቻ ጉባኤውን ለመክፈት ሳልፈቅድ ቀረው። እንዴ እኔ እያለሁ ነው እንዴ እሱ የሚከፍተው ሲል ነው እንግዲህ እሺ ክፈተው ሲሉት አይ ይሄ ነገር like ነው እንትን ሆነ ማለት ነው። ገብቷችኋል? ተራ like ነው የሆነ ነገር ታላችሁ ብቻ ነገሮች ሲፈጠሩ አይደለም። አሁን ለእኔ የሚሰጠኝ እሺ ክፈተው ሲሉት ከልባቸው አይደለም ብዬ እምቢ ብዬ ቀረው። ሆኖም የኢትዮጵያ መጪውን ሁኔታ የሚለውን ሪፖርት ለጉባኤው ያቀረብኩት እኔ ስሆን የሀገሪቱን ውስጣዊ ሁኔታ የተቀበለውን ሪፖርት ያቀረበው ዶክተር ተስፋዬ ደበሳይ ነበር በማለት ለመለስተኛው ጉባኤ ዝግጅት የማዕከላዊ ኮሚቴ ባደረገው ስብሰባ ላይ የተደረጉትን ውይይቶችና በነ ዶክተር ተስፋዬ ደበሳይ በኩል ይደረግበት የነበረውን ስውር ሴራ ከፓርቲው አመራር ለማውረድ ካስረዳ በኋላ በማዕከላዊ ኮሚቴው ስብሰባ ላይ የተካፈሉት እነማን እንደመሆኑ ተጠይቆ ያስረዳውን ቀጥለን አስፍረናል ይላል። ስለዚህ እንግዲህ ገና ሲመጣ በነገር ተቀበሉት። እንዲህ ብለሃል፣ እንትን አስረሃል፣ እንትን ፈታ ምናምን አሉት። ራሴን ልከላከል፣ ጉባኤ እንጥራ። ጉባኤ ደግሞ በጣም ትልቅም ጉባኤ አይደለም፣ መለስተኛ ጉባኤ ነው። አሁን ያንን ማድረግ አልችልም፣ ሂስና ግሌስ ምናምን ብዙ አሳሳቢ ጉዳዮች አሉ አሉት። Then እንግዲህ እየሸረቡ like ነው የሆነ እንትን እንዳለ ገብቶታል። እሱም ራሱ በቃ እዛ ጋር እንደተበላሸ ገብቶታል። ግን ይታያል ነው የምላችሁ። አሁን ምን ልበላችሁ ያለ ነው የድርጅት ፖለቲካ ግን ገና ምንም ሳይሰራ እንደዚህ ከጀመሩ እኔ ብዙ ነገር ያሳየኛል የሚል እምነት ነው ያለኝ። ይሄ ነገር በማዕከላዊ ኮሚቴው ስብሰባ ላይ ተካፋይ ከነበሩት አንደኛ ቀደም ብሎ በውጭ ሀገር የማዕከላዊ ኮሚቴ ስብሰባ የተካፈሉት ዶክተር ተሰፋ ማለት ነው። ከዛ እንግዲህ ቀጥለው የጠየቁት መርማሪዎቹ ማን ነበሩ እነዚህ የማዕከላዊ ኮሚቴ አሁን እንደዚህ harass አረጉኝ የምትላቸው ሰዎች እነማን ናቸው ሲባል ተስፋዬ ደበሳይ ነው አንዱ፣ ሌላው ክፍሉ ታደሰ ነው፣ ሌላም ክፍሉ ታደሰ የሚባል አለ ነው። ሌላ እንግዲህ አራያ ዘሩ ክሸን፣ እኔና በፓርቲው መመስረቻ ጉባኤ መሰረት ከሀገር ውስጥ ድርጅት የተመረጡት አበራ ዋቅጅራ፣ ዮሴፍ አዳነ ነበሩ ይላል። እንግዲህ ስለዚህ ስንት ሰዎች ናቸው? አንድ ሁለት፣ አንድ ሁለት like ነው ሶስት፣ አራት፣ አምስት፣ ስድስት ከእሱ ጋር ጨምሮ ሰባት ሰዎች ናቸው። እንግዲህ አንድ ለስድስት ሆኖበታል ማለት ነው። እንደዛ ነው የሚመስለው። በመጀመሪያ መተዳደሪያ ደንብ መሰረት ከተመደቡት ዘጠኝ የማዕከላዊ ኮሚቴ ላይ ካለመገኘት ስብሰባ ላይ ነው like ነው። በመጀመሪያ መተዳደሪያ ደንብ መሰረት ከተመደቡ ዘጠኝ የማዕከላዊ ኮሚቴ ስብሰባ ላይ ካለመገኘቱ ሌላ ድርጅት ወጥቶ ስለነበር ኢያሱ አለማየሁ ውጭ ሀገር ስለቀረ ሊገኝ ካለመቻላቸው በስተቀር ሁሉም የማዕከላዊ አባላቶች ይገኙ ነበር። በዚህ የማዕከላዊ ኮሚቴ ስብሰባ ላይ የተወሰነ ሌላ ነገር በአዲሱ የ cooptation principle መሰረት ማዕከላዊ ኮሚቴው ሊመርጥ ቢገባውም የተወሰኑ ስሞችን ለኮንፈረንሱ እናቅርብ የሚል ሀሳብ ቀርቦ በዚህ ድምፅ ተስማማንበት። Okay፣ እንግዲህ ዘጠኝ ሰዎች ናቸው። ኢያሱ አለማየሁ የሚባለው አልነበረም። ስለዚህ ስምንት ናቸው። እንግዲህ I think እኔ ስቆጥር አንዱን miss አድርጌዋለሁ መሰለኝ። አንድ ለሰባት ሆነው ነው። ለምን single out አደረጉት? እውነትም እንግዲህ እንዴት ነው የምላችሁ like ነው ዩ ክናት ጃጅ like ነው። ግን የስልጣን ሽኩቻ እንዳለ ግን በደንብ ያሳያል። በዚሁ መሰረት ኮንፈረንሱ ላይ ይሄ ሀሳብ ቢቀርብም ኮንፈረንሱ በሙሉ ድምፅ ማዕከላዊ ኮሚቴ ላይ ራሱ ይምረጣቸው በማለት ስለወሰነ ከኮንፈረንሱ በኋላ ጌታቸው ማሩና ዮሐንስ ብርሃኔ የማዕከላዊ ኮሚቴ ሙሉ አባሎች እንዲሆኑ ተመረጠ በማለት በማዕከላዊ ኮሚቴ ስብሰባ ላይ የተካፈሉትና ጌታቸው ማሩ፣ ዮሐንስ ብርሃኔ የማዕከላዊ ኮሚቴ አባል ሆነው እንዴት ሊመረጡ እንደቻሉ አስረድቷል። እንግዲህ የመጀመሪያው ዘጠኞቹ እነዚህ ናቸው። እዚህ ላይ ጌታቸው ማሩና ዮሐንስ ብርሃኔን ይሄ cooptation ባሉት እንግዲህ የሆነው ቢመታ የሆነው እንዲተርፍ ማለት ከፋፍለው አንዱ ቢያዝ ሌላው እንዲያመልጥና ድርጅቱን እንዲያስቀጥል በሚል እነዚህን ሁለቱን ነው የጨመሯቸው ነው የሚለው። በፓርቲው አንድ ሰው ላይ ነው ሁለት ሰው ብቻ ጨመሩ ማለት ነው። በፓርቲው ኮንፈረንስ ላይ የተካፈሉትን በኮንፈረንሱም ላይ የተደረጉትን ውይይቶች፣ ስምምነቶች ተጠይቆ በፓርቲው እንግዲህ ኮንፈረንስ ላይ የተካፈሉትና በኮንፈረንሱ ላይ የተደረጉትን ውይይቶችና ስምምነቶች ተጠይቆ ሲያስረዳ በኮንፈረንሱ ላይ ተካፋይ ከነበሩ ሰዎች ውስጥ የማውቃቸው አንደኛ አበራ ዋቅጅራ በስተቀር በሀገር ውስጥ የነበርነው የማዕከላዊ ኮሚቴ አባሎች በሙሉ፣ ሁለተኛ ጌታቸው ማሩ፣ ሶስተኛ ዮሐንስ ብርሃኔ፣ አራተኛ ሳሙኤል አለማየሁ፣ አምስተኛ ብርሃኑ እጅጉ፣ ስድስተኛ መዝገብነሽ አባዬ የብርሃኑ እጅጉ ሚስት፣ ሰባተኛ ተካልኝ ወልደ አማኑኤል፣ ስምንተኛ እስክንድር ደምሴ እና ሌሎችም ስማቸውን የማላውቃቸው ነበሩ። በሐምሌ 20 አካባቢ 67 ዓ.ም. እንግዲህ ይህ ኮንፈረንስ የተባለው መለስተኛው ጉባኤ ማዕከላዊ ኮሚቴ ያሉ ዘጠኙ ከማዕከላዊ ኮሚቴ ላይ ነው ሁለት ሰው ጨመሩ፣ ጌታቸው ማሩና ብርሃኔ ምናምን የሚባለውን። ከዛ ደግሞ ሌሎችን ሰዎች ጨምረው የዞን አመራሮች እና አንድ ወዛደር አንድ ሴት ምናምን ብለው ተሰበሰቡ ማለት ነው። እንግዲህ ፓርቲውን መሰረቱ እና ምን ተደረገ እዛ ላይ ብለው ነው። በሐምሌ 20 አካባቢ 67 ዓ.ም. በተደረገው ኮንፈረንስ በማዕከላዊ ኮሚቴ የቀረቡት የኢትዮጵያ ውስጣዊ ወርሃዊ ሁኔታዎች ሪፖርት፣ የፓርቲ ፖለቲካ ፕሮግራም፣ የፓርቲ መተዳደሪያ ደንብ መሰረታዊ ለውጥ ሳይደረግባቸው ጸደቁ ነው። ማለት የሀገሪቱ ገጽታ ምንድን ነው፣ ምን ችግር አለ ምናምን እሱን አጸደቁ። የፖለቲካ ፓርቲ ራሱ ማዕከላዊ ኮሚቴ ነው ያጸደቀው፣ ይሄ ኮንፈረንሱም አጸደቀው ማለት ነው። ሌላው ሰፊ ውይይት የተደረገበት ርዕስ ፓርቲው ከሌሎች ተራማጅ ቡድኖችና ግለሰቦች ጋር ስለሚኖረው ግንኙነት ነበር። ይሄም አሁን እንግዲህ እኔ ምን ያህል እንግዲህ እንደምትሰሙኝ አላቅም። ልቀጥልበት ዝም ብዬ። ከሌሎች ጋር እንዴት አይነት ግንኙነት ይኑረን የሚለው ሌላው እንግዲህ እንትኑን የሚያሳየን ይመስለኛል። የወቅቱን የፖለቲካ ዋና እንትኑን ነው የምላችሁ። አሁን የስልጣን ሽኩቻ፣ በውስጥ ያለ የስልጣን ሽኩቻ አለ በራሱ በድርጅት ውስጥ፣ እንደገና ደግሞ ከሌሎች ኃይሎች ጋርም ያለ የስልጣን ሽኩቻ፣ ይሄ የሚቀጥለው እሱን የሚያሳየን ይመስለኛል። በዚህ ወቅት ህልውናው ይታወቅ የነበረው የሰፊው ሕዝብ ድምፅ በተባለው ጋዜጣ አካባቢ የተሰበሰበው የፖለቲካ ቡድን ስለነበረ ውይይቱ በዚህ ቡድን ባህሪ ላይ ነበር የተመሰረተው። ቀደም ሲል ማዕከላዊ ኮሚቴው የወሰነው ከዚህ ቡድን ጋር ተጀምሮ የነበረው ግንኙነት ቀጥሎ ሰፊ ውይይት ከተደረገ በኋላ ስምምነት ላይ ሲደርስ በአነስተኛ like ነው ማህተሙ ላይ የተመሰረተ የጋራ ግንባር እንዲቋቋም ነበር ነው። የጋራ ግንባር like ነው የግንባር አስተሳሰብ it's typical of ዲሞክራሲያዊ ማዕከላዊነት። ሶቪየቶች ሊኖሩ ይችላሉ። ተሰብስበው ግን በአንድ ፓርቲ ስር መምጣት አለባቸው። ያ ፓርቲ ግንባር ነው የሚል ነገር ነው እና እነሱም እንግዲህ ይሄንን ነገር ነው የመከተል። ሜሶን ግን ከዚህ ማፈንገጥ ደግሞ ይፈልጋል እና ነገርየው ማርክሲስት ነን ይላሉ፣ ግን የሚሄዱበት መንገድ ፍጹም ልዩ ነው። ይህ ውሳኔ like ነው ማህተሙ ዘግቶታል፣ አላየውም። በብዙሃን ድምፅ ቢሆንም በእኔ በኩል በሰፊው ሕዝብ ድምፅ ጋዜጣ አካባቢ የተሰበሰቡትን ሰዎች ምንም እንኳን የቀኝ አድርባይነትና የተጎታችነት ዝንባሌ ቢያሳዩም በመሰረቱ ማርክሲስት ሌኒኒስት ከመሆናቸው ሌላ አብዮቱ ከፈነዳበት ወቅት ጀምሮ የፖለቲካ ፕሮፓጋንዳና ቅስቀሳ አስተዋጽኦ ያደረጉ ስለሆነ የምንቀርባቸው ለጋራ ግንባር ሳይሆን ሰፊና ሀቀኛና አካሂደን ለውህደት መሆን አለበት እንጂ በሁለት ማርክሲስት ሌኒኒስት ነን በሚሉ ቡድኖች መካከል የጋራ ግንባር መመስረት በቂ ዓላማ ሊሆን አይችልም የሚል ነበር። I'm not clear እውነት ምን እያለ እንደሆነ ማለት ነው። ፕሮፓጋንዳ ቅስቀሳ አስተዋጽኦ ያደርጉ ስለሆነ የምንቀርባቸው የጋራ ግንባር ሳይሆን፣ እሱም እንግዲህ አሁን እዚህ ጋር ይሄ የጋራ ግንባር ምስረታውን እሱ ራሱ በግሉ ማለት ነው መኢሶን የያዘውን አቋም ነገር ይዘው ታዩታላችሁ ልበል፣ I don't know። እንግዲህ እስቲ like ከመሆናቸው ሌላ አብዮቱ ከፈነዳበት like አጋዥ ናቸው፣ ዝም ብሎ አጋር ድርጅቶች ናቸው እንጂ ከነሱ ጋር ተዋህደን አንድ የጋራ ፓርቲ እንፍጠር የሚለውን ነገር ሊቀበል አልፈለገም። ካልፈለገ እንግዲህ ከቀጠለበትና ከገፋበት የምታዩት ምንድን ነው? እሱ ብቻ dominate የሚያደርገው ልክ ነው። የሜሶን አካሄድ እየሄደ ነው ይመስላል። ሜሶን የሚሄደውን አካሄድ ኮንፈረንሱ እንኳንስ የኔን ሀሳብ ሊቀበል እስከነ አካቴውም የማዕከላዊ ኮሚቴንም አቋም ሳይቀበል ቀረ ይላል። ምክንያቱም አንደኛ የሰፊው ሕዝብ ድምፅ ቡድን እንኳንስ እንደ አንድ ድርጅት ዲስፕሊን ሊኖረው አባሎቹም ተመሳሳይ ፖለቲካ አቋም የላቸውም። ሁለተኛ አንዳንዶቹ የእኛን ድርጅት አባሎች ለመንግስት መጠቆም ጀምረዋልና እንደ ወዳጅ ልናያቸው አንችልም። ሶስተኛ የቡድኑ ታዋቂ አባሎች ኃይሌ ፊዳ፣ ነገደ ጎበዜ፣ አንዳርጋቸው አሰግድ እና ሌሎችም የእኛን ጓዶች በጥላቻ የሚያዩ ሰዎች ስለሆኑ ከእነርሱ ጋር መቀላቀል አይገባንም። ሆኖም የሰፊው ሕዝብ ድምፅ ቡድንን በቡድንነት ሳንቀበል በጋዜጣው አካባቢ የተሰበሰቡትን በግለሰብ እንድንቀርባቸው የሚል ነበር። ስለዚህ እንግዲህ ኮንፈረንሱ ነው የወሰነው ነው። ኮንፈረንሱ ማዕከላዊ ኮሚቴው ብቻ ሳይሆን እንግዲህ ትንሽ ጨመር ብለዋት ጨመር ስታይ አሁን ማዕከላዊ ኮሚቴው 11 ሰው ነው የሆነው፣ ዘጠኝ ነበር የነበረው። ጌታቸው ማሩና የብርሃነ ነው ምናምን የሚባል ተጨምረው 11 ሰው ሆነ። ኮንፈረንስ የተባለው እንግዲህ ጥቂት ሰዎች የዞን አመራር ምናምን የሚባሉና አንድ ወዛደር፣ አንድ ሴት፣ ስለዚህ ስትደምሯቸው 50 60 የሚሆኑ ሰው ነው የሚሆኑ እኔ ሳስበው፣ ወይ ቢበዛ 100 የሚሆኑ ናቸው። ግን ተሰብስበው የወሰኑት ውሳኔ ውህደት እንፍጠር የሚባል ነገር አይሆንም። ምክንያቱም ሁላችንም የየራሳችን ቦታ ላይ ነው። ስለዚህ ምንድን ነው ፓርቲያችንን አናስነካም ነው። ስለዚህ ለእኔ የሚሰጠኝ መልእክት አለ ነው ማለት ይሄን ህዝብ ተባብረን ገብቷችኋል። አሁን እንትን ነው አንድ collective leadership ፈጥረን በጋራ ሆነን እንምራው አይደለም። ራሳቸው ገና መግባባት ራሱ የሚችሉ ሰዎች አይደሉም። ለምንድን ነው መግባባት የማይችሉት? እኔ እንደሚመስለኝ ነው። ለምንድን ነው መግባባት የማይችሉት? ሀሳቡ ውስብስብ ስለሆነ አይደለም። ምክንያቱም አምጥታችሁ አሁን ብታዩት ምንም ነገር like ነው ጸረ ቢሮክራሲያዊ ካፒታሊስት ናቸው ሁሉም። ብሔራዊ ዴሞክራሲያዊ አብዮት ነው የሚከተሉ። ጸረ ቢሮክራሲያዊ ካፒታሊስት ናቸው። ጸረ ፊውዳል ናቸው። ጸረ ኢምፔሪያሊዝም ናቸው። በዲሞክራሲያዊ ማዕከላዊነት የሚያምኑ ናቸው። በመደብ ትግል የሚያምኑ ናቸው። የብሔሮች መብትን በማክበር የሚያምኑ ናቸው። ወዘተ ወዘተ። Fundamental የሆነ structural የሆነ የሚያጋጫቸው መሰረታዊ ልዩነት የለም። ኢህአፓንም ብትጠይቁት ይህን ይመስልሳል እኔ ይመስለኛል። መኢሶንም ብትጠይቁት ይህን ይመስላል። ምክንያቱም ደርጉም like ነው ሁላችንም አንድ ነን እንሰባሰብ ነው፣ ግን አይፈልጉም ነው። What they want is ማለት እንግዲህ በዚህ ተሰባስበን በማህበር አደራጅተን ሀሳቡ አሁን የሶሻሊዝም ሀሳቡን ስትረዱት የወታደር ቡድን የገበሬ ማለት የገበሬ ማህበር፣ የወታደር ማህበር፣ የሰራተኛ ማህበር ምናምን አቋቁመው እነዚህ ማህበሮች የሰራተኛውን ጥያቄ እንዲወክሉ፣ የወታደሩን ጥያቄ እንዲወክሉ፣ የሴቶች ማህበር ምናምን ብለው የሴቶችን ጥያቄ እንዲወክሉ ያንን አሰባስበው ፓርቲው እንደ አንድ በሀገር ደረጃ በዚህ ጸረ bureaucratic capitalism በሆነ፣ ጸረ ፊውዳሊዝም በሆነ፣ ጸረ ኢምፔሪያሊዝም በሆነ አካሄድ ኢትዮጵያ ውስጥ የስርዓት ሽግግር ማድረግ እና ዘመናዊ ኢትዮጵያን የመፍጠር ነው ግባቸው። በዚህ ዓላማ ላይ አይጣሉም፣ አይግባቡም። የሚፋጁት ግን ለምንድን ነው? እቹ ነች ነው። አሁን እንዳልኳችሁ አንተ እንደዚህ አድርገሃል ብለው ለምን በፓርቲ አሰራር formally ለምሳሌ ክስ ቀርቦልሃል ምናምን ብለው አይሉት አይደለም። Attack ነው የሚያደርጉት personally። ገብቷችኋል አይደለም? እንዲህን ጠቅጥቀው ጠቅጥቀው እንደ ግንደ ቀርቅር በቃ ልጁን like ነው። እሱም እንትን ነው። አሁን እሱንም ስታዩት እዚህ ጋር የሚለው ምንድን ነው? አንቀላቀል ነው የሚለው እኮ። የጋራ ግንባር እንዲቋቋም ነበር። ይህ ውሳኔ የተላለፈው በብዙሃን ድምፅ ቢሆንም በእኔ በኩል በሰፊው ሕዝብ ድምፅ ጋዜጣ አካባቢ የተሰበሰቡ ሰዎች ምንም እንኳን የቀኝ አድርባይነትና የተጎታችነት ዝንባሌ ቢያሳዩም በመሰረቱ ማርክሲስት ሌኒኒስት ከመሆናቸው ሌላ አብዮት ከፈነዳበት ወቅት ጀምሮ ሰፊ የፖለቲካ ፕሮፓጋንዳና ቅስቀሳ አስተዋጽኦ ያደርጉ ስለሆነ የምንቀርባቸው ለጋራ ግንባር ሳይሆን ሰፊና ሀቀኛ ሂስና ግሌስ አካሂደን ለውህደት መሆን አለበት እንጂ በሁለት ማርክሲስት ሌኒኒስት ነን በሚሉ ቡድኖች መካከል የጋራ ግንባር መመስረት በቂ ዓላማ ሊሆን አይችልም የሚል ነበር። ወይ ተጨፍልቀው ገብተው እኛ ጋር ይሁኑ ወይ cooperate ማድረግ አልፈልግም ነው። ኮንፈረንሱ እንትኑ ደግሞ ማዕከላዊ ኮሚቴ የሚለው ደግሞ ችግር የለም አብረን እንስራ ነው። Like ነው ምን መሰላችሁ፣ like ነው የተፈለገው እኔ የኔን እይታ ነው ማስቀምጥላችሁ። የተፈለገው አንድ የጋራ ሀገር መገንባት ነበር ነው። ያ ሀገር የጋራ ሀገር እንግዲህ ተወደደም ተጠላም ማርክሲስት ሌኒኒስት ነን ብሏል። ይሄኛውም ድርጅት መኢሶንም ማርክሲስት ሌኒኒስት ነን ብሏል። ምንድን ናቸው fundamentally contour ኦቹ የማርክሲዝም ሌኒኒዝም ስትሉ እነዚህ ነገሮች ናቸው። ዲሞክራሲያዊ ማዕከላዊነት ነው፣ ህብረተሰባዊነት ነው፣ የቡድን ጥያቄዎችን መመለስ ነው። እነዚህ እነዚህ ነገሮች ናቸው። በእነዚህ ነገሮች ላይ በመርህ ደረጃ ይስማማሉ። ግን የሚያጋጫቸው ምንድን ነው? ለምሳሌ ይሄ ኮንግረስ አሁን የኮንፈረንስ የሚባለው ለምንድን ነው? ምክንያቱም አንደኛ የሰፊው ህዝብ ድምፅ ቡድን እንኳንስ እንደ ድርጅት ዲስፕሊን ሊኖረው አባሎቹም ተመሳሳይ የፖለቲካ አቋም የላቸውም ይሏቸዋል። የፖለቲካ አቋም ተመሳሳይነት የሌላቸው የፖለቲካ አቋሙ ውስብስብ ስለሆነ አይደለም። ምክንያቱም ማለት አሁን እኮ ዲሞክራሲያዊ አሁን ስሙ ሲያወሳስቡት ሌላ ይመስላል እንጂ ዲሞክራሲያዊ bureaucratic capitalism ማለት እኮ ሙስና ነው፣ ሌላ ነገር አይደለም። ሙስናን እንዋጋለን ነው ሲያካብ like ነው። በማርክሲዝም ስታስቀምጡት ከ class struggle ከምናምን ጋር ተያይዞ ሌላ ነገር ይመስላል እንጂ ሙስናን እንዋጋለን ነው ቢሮክራሲያዊ ካፒታሊዝም። ጸረ ኢምፔሪያሊዝም ምንድን ነው? የአሜሪካ ቅኝ ግዛት አንሆንም፣ አሜሪካ ቅኝ ገዢ ከሆነች ማለት ነው። ግን አሜሪካ ቅኝ ገዢ አይደለችም።
ዝም ብለን የኮሚኒስት ጀሌ እንሆናለን ነው ጸረ ኢምፔሪያሊዝም። ጸረ ፊውዳሊዝም ጸረ ፊውዳሊዝም ነው። ባላባት ስርዓት መገርሰስ ነው። ሁሉንም ብጠይቃቸው በዚህ ዓላማ ይስማማሉ። ጸረ ኢምፔሪያሊስት ናቸው፣ ጸረ አሜሪካ ናቸው። በሌላ አማርኛ ቢሮክራሲያዊ ካፒታሊዝምን መዋጋት፣ ሙስናን መዋጋት ፍላጎታቸው ነው። የፊውዳል ስርዓትን ማፍረስና ህብረተሰባዊነትን መፍጠርና በዜጎች መካከል እኩልነትን ማስፈን ፍላጎታቸው ነው። የተጨቆኑ ብሔሮች፣ ቋንቋዎች፣ ሃይማኖቶች ነፃነት እንዲያገኙና ራሳቸውን እንዲገልጹ ማድረግ። የኢህአፓም በብሔር ጥያቄ ይስማማሉ። ለምሳሌ የብሔር ጥያቄ ማለት መገንጠል ማለት ሳይሆን በቋንቋ መናገር፣ ራስን በራስ ማስተዳደር ወዘተ ወዘተ በሚባሉት ነገሮች fundamentally ይስማማሉ። ስለዚህ እነዚህ እንትኑም ፍልስፍናውም የሚለው እንደዛ ነው። ከዚህ ካፈነገጥክ ጸረ አብዮት ነው ብሎ ይመታሃል። በዚህ ዓላማ ግን ተደራጅተህ በምን ትደራጃለህ ነው። ሲያደራጅህ እሱ የሴቶች ማህበር እያለ፣ የገበሬ ማህበር እያለ መደብህን እያየ ያደራጃል። በመደብህ አደራጅቶ የመደብህን ጥያቄ ለማስመለስ፣ አንተ ወታደርን የወከለ የወታደርን መደብ ጥያቄ ለማስመለስ ይሰራል። ብሔርን የወከለው የሆነ የተጨቆነ ብሔር ካለ የብሔሩን ጥያቄ ለማስመለስ እንዲሰራ ይሰራል። ሰራተኛውን የወከለው የሰራተኛውን ጥያቄ ለማስመለስ እንዲሰራ ይሰራል። እንደዚህ አድርገው እነዚህን ግን collectively በአንድ ፖሊት ቢሮ ስር ማምጣት ነው። ስለዚህ መዋሃዱ normal ነው፣ አማራጭ የለም። ሌላ ነገር ከፈለግ ማለት አሁን 1918 ላይ ምናምን ብንሆንና ገና እነ ሌኒን እንደመጡ ቢሆን ሶሻል ዴሞክራቶች አሉ ምናምን ተብሎ ሌላ ነገር ነው። እነዚህ እኮ ማርክሲስት ሌኒኒስት ነን እያሉ ነው። እነ ሌኒን ሶሻል ዴሞክራቶቹን ጠርገው አጥፍተው ገለው አባረው ይሄንን ከመሰረቱና መሄጃው መንገድ ይሄ ነው ብለው ካስቀመጡ በኋላ የመጡ ፓርቲዎች ናቸው። እንደዛ ብለው ከመጡ አይ ልዩነት አለ፣ ግን መስራት የሚቻል ከሆነ አማራጮችን እኔ አንድ ነገር ነው። ግን ምንድን ነው ጎጠኞች ናቸው። የፖለቲካ ይሄ የብሔር የዘር አይደለም፣ የፓርቲ ጎጠኞች ናቸው። እኔ ካልገዛው አይሆንም ነው። Like ነው ኮንፈረንሱ ራሱ እንኳን እነሱንም እንኳን እኔን የሁላችንም አልተቀበለን አባረረን ነው የሚለው እንግዲህ ኮንፈረንሱ። ለምን ሁለተኛውን አንዳንዶቹ የእኛን ድርጅቶች አባሎች ለመንግስት መጠቆም ጀምረዋልና እንደ ወዳጅ ልናያቸው አንችልም። እንዲያውም ለመንግስት ጠቁመውናል፣ ያስይዙናል ነው። የቡድኑ ታዋቂ አባሎች ኃይሌ ፊዳ፣ ነገደ ጎበዜ፣ እንዳርጋቸው አሰግድ እና ሌሎችም የእኛን ጓዶች በጥላቻ የሚያዩ ሰዎች። ስለዚህ ምንድን ነው ድርጅታዊ ይሄ organizational politics ነው። ዝም ብሎ መባባል ነው። ገብቷችኋል? ስለዚህ ሊስማሙ አይችሉም፣ አይሰራም ነው። ሰዓቱን እንዴት እንደማደርገው አላውቅም። ይባላሉ ነው። እና ምን መሰላችሁ፣ አሁን እንደዚህ አይነት ነገር መፈታት የነበረበት ማርክሲዝም የማይሰራው ለምንድን ነው መሰላችሁ? አሁን inherent የሆኑ difference ኦች ናቸው። Like ነው ሁሉም ለመቦጨቅ ነው ለመዝረፍ ነው የተዘጋጀው። ያቺ የምትሰበሰብ ግብር አለች፣ እሷን ግብር ለመብላት ነው የግብር ገቢ ማለት ነው፣ tax revenue። እዚች ላይ አዛዥ ለመሆን ነው የሚታገሉት እንጂ የለም ነው ርዕይ ሀገር ምናምን የለም። ስለዚህ እንደዚህ በሆነበት ምክንያት እንትን የግድ የሚያዋጣው ብቸኛው መንገድ ምንድን ነው መሰላችሁ? ዴሞክራሲ ነው። ለምን መሰላችሁ ዴሞክራሲ ለዚህ ብቻ የሚያዋጣው? እኔ እስካሁን ባለው አይታችኋል ብዬ አስባለሁ። ማለት ምን አያችሁ ቢባል ጠባቸው የዓላማ አይደለም። ምክንያቱም አሁን በአዋጅ ታውጆላቸዋል። ደርግ ነገርኳችሁ፣ ደርግ ስልጣን ይዞ የፓርቲ አስኳል ሁኑ ብሎ ነው የጠራቸው። ኃይሌ ፊዳ የፓርቲ አስኳል ሁኑ ብሎ ነው የጠራቸው። እነሱ ግን no, no, no፣ የፓርቲ አስኳል አንሆንም። Same thing መጀመሪያ ኢህአፓና መኢሶን ራሳቸው ገና ገና ጥርስ ሳያበቅሉ አስኳል እንሁን፣ no, no, no፣ እናንተ የራሳችሁ አስኳል ሁኑ፣ እኛ የራሳችን አስኳል እንሆናለን፣ አንፈልግም፣ ውህደት አንፈልግም ብለው ወጥተዋል። ኢህአፓ ደግሞ አሁን መጥቶ እዚህ ጋር በአንድ በኩል ማዕከላዊ ኮሚቴው ግንባር እንፍጠር ይላል። አረ ማርክሲስት ሌኒኒስቶች ግንባር አይፈጥሩም፣ ውህድ ይሆናሉ እንጂ centralized ይሆናሉ ነው።
ማርክሲስት ሌኒኒስቶች ግን ግንባር ይፈጥራሉ። Even though like ነው ፌዴራሊዝም ባይፈቅድም ግንባር ይፈቅዳሉ። ግንባሩ ምንድን ነው ነው? በራሻ ህገ መንግስት ላይ ራሳችሁ ሄዳችሁ ማየት ትችላላችሁ። ሶቪየቶቹ ናቸው ማለት የሰራተኛው መደብ አለ፣ ተጨቆኑ የሚባሉ ብሔሮች ወኪሎች አሉ፣ የወታደር መደብ አለ ምናምን። ምክንያቱም የመደብ ጭቆና ነው። ጭቆናና የጨቋንና የጭቆና relationship ነው፣ politics ነው። ስለዚህ የተጨቆኑ በማንኛውም በብሔራቸው፣ በሃይማኖታቸው፣ በመደባቸው የተጨቆኑ የራሳቸውን like ነው question የሴቶች ለምሳሌ ጭቆና አለ። የሴቶችን ጥያቄ represent የሚያደርግ የምናምን የሚያደርግን ያ ተሰብስቦ በአንድ ስር ይመጣል ነው። እኔ ብርሃነ መስቀል ጠፍቶት አይመስለኝም ነው፣ አይሆንም ነው የሚለው። ግን እሱ ያለው እሱ ይህንን ሲል ራሳቸው ኮንግረሱ ራሱ አንቀበልም ይላል። እና what I want you to see is እንድታዩ የምፈልገው ነገር ምንድን ነው? የፖለቲካ ግጭት አይደለም። ግጭት የስልጣን ጥሚያ ነው፣ እንትን ነው፣ ሽኩቻ ነው። አንድ ነገር ልል ነበር። I think እሱን ላቁመውና በኋላ አመጣበታለሁ። ስለዚህ አይወዱንም፣ አይሆንም፣ ስለዚህ በፍጹም አንዋሃድም ብሎ አፈረሰው ነው። ከዚህ ሌላ በኮንፈረንሱ ከተወሰኑ ድርጊታዊ ነጥቦች አንደኛ ፓርቲውን ለማወጅ ዝግጅቱ ቶሎ እንዲገባደድና ከመስከረም 2 ቀን 68 ዓ.ም. በፊት እንዲታወጅ፣ ሁለተኛ ትግራይ ያለው የታጠቀ ቡድን ቦታ ማጥናቱንና የፖለቲካ ግንኙነቱን ማድረጉን እንዲቀጥልና በደቡብ ክፍለ ሀገሮች የታጠቁ ቡድኖች የሚቋቋሙ ሰዎችን እንዲያሰለጥን፣ ከዚህ ጋር ተያይዞ መላው ፓርቲ የትጥቅ ትግል ያስፈልግ ይሆናል የሚል ይዘት ያለው ትምህርት ለሕዝቡ እንዲሰጥ፣ በተረፈ መንግስት ፓርቲው ሲታወጅ የሚወስደው እርምጃ ሳይታወቅ ወታደራዊ ድርጊቶች እንዳይካሄዱ የሚሉ ነበሩ። ስለዚህ እስካሁን እንግዲህ ኢህአፓን አልመሰረቱትም 68 ዓመተ ምህረት ድረስ። የሚገርም ነው። እንዴት ነው time አልሄደልኝም። ስለዚህ ዝግጅት ይደረግ ነው፣ በአጠቃላይ ለትጥቅ ትግል ዝግጅት ይደረግ። ስለዚህ ደርግ ይሄ ያወጀውን ውሳኔ እንትን እኔ በጣም like ነው ምን ልበላችሁ ጠርቷቸዋል ነው። ይሄ ያልኳችሁ ይሄ የጋሪት ጋዜጣው እወጃ ግን እነሱ ምንድን ነው የሚያደርጉት? Like ነው አሁን ከውሳኔያቸው ተነስታችሁ እዩዋቸው። ኮንፈረንሱ ራሱ የሚወስነው ፓርቲውን ለማወጅ ዝግጅቱ እንዲገባደድ ነው። እሱ ሰላማዊ ነው በሉ። ትግራይ ያለው የታጠቀ ቡድን ቦታ ማጥናቱን የፖለቲካ ግንኙነቱን ማድረጉ እንዲቀጥልና በደቡብ ክፍለ ሀገሮች ስለዚህ ለማስፋት ነው። በሰሜን የጀመሩትን የትጥቅ ትግል በመላው ሀገሪቱ ለማቀጣጠል ነው ሀሳባቸው። ማለት የህዝብ ድርጅት ምናምን ተቋቁሞ እገዛ አደርጋለሁ ምናምን ላሉ ህዝብ አንቁ፣ አደራጁ፣ አስተምሩ፣ በኋላ ላይ ተሰብስባችሁ ግን አንድ የጋራ ፓርቲ ፍጠሩ ወዘተ ወዘተ ብሎ አመቻችቶላቸው እነሱ ምንድን ነው የሚያደርጉት ነው? መኢሶን እንትን አግዝሃለሁ አንተን በሀሳብ እንጂ የዚህ አንድ ፓርቲ አካል አልሆንም። ኢህአፓም የዚህ አንድ ፓርቲ አካል አልሆንም። ይልቁንም ትጥቅ ትግሌን አስፋፋ አቀጣጥለዋለሁ ነው። እዛ የጀመረው እንደገና like ነው really bottom line ነው እንትን አይደለም ነው ምንድነው ህዝብና ሀገር አይደለም። እሱ ማመካኛ ነው የሆነው ነው ለእኔ እንደሚታየኝ። በዚህ ረገድ ከከፋ የውጭ ከከፋ okay ከከፋ ያለ መስሎኝ ከፋ ክፉ በዚህ ረገድ ከከፋ ይቅርታ የመጣ ወኪል ስሙን አላውቀውም፣ መሳሪያ ያላቸውና ትጥቃዊ ትግል ለማካሄድ የሚፈልጉ ፖሊሶች ተገናኝተውናል የሚል ሪፖርት ሲያቀርብ ኮንፈረንሱ እንዲታገሱ እንዲነግራቸው irrelevance ብሎ ለእኔ ቦታ የለውም። አሁን ጥቂት ወኪሎች በኢትዮጵያ ፖለቲካ መድረክ ላይ ያለው ሁኔታ አብዮት ነው ወይስ ጸረ አብዮት ነው የሚል ጥያቄ አንስተው ጸረ አብዮት የሰፈነ ለማስመሰል ሞክረው ነበር። አሁን ያለው ሁኔታ ምንድን ነው? አብዮታዊነት ነው? ጸረ አብዮታዊነት ነው? እና ጥቂቶች ጸረ አብዮታዊ ለማስመሰል ሞክረው ነበር ይላል። ነገር ግን በፓርቲ ፕሮግራም እና ሪፖርቶች ቀጥለውም በወጡት መግለጫዎች ላይ ጸረ አብዮታዊ ሁኔታ ሰፍኗል የሚል እምነት እንዳልነበረ ግልጽ ቢሆንም በኮንፈረንሱ ላይ በግልጽ ውይይት ጸረ አብዮት አንዳንዴም ፋሽዝም ይባል ነበር በኢትዮጵያ እንዳልሰፈነ በሙሉ ድምፅ ተወስኖ ነበር። ማለት እንግዲህ ልብ በሉ፣ የተወሰኑ ሰዎች ነበሩ። ጉዳዩ ጸረ አብዮታዊ እንቅስቃሴ ነው፣ ደርግ የሚያካሂደው ነገር ማለት ነው። ይሄ እንግዲህ 67 ምናምን ነው፣ ጸረ አብዮት ነው እና እንዲያውም ከጸረ አብዮትነት አልፈው ፋሽስት ነው ያሉ ሰዎች ነበሩ፣ ደርግ ማለት ነው። ነገር ግን ፓርቲው በአቋም ደረጃ መጨረሻ ላይ ነው እንደ ተቋም ሲያወጣ ደርግን በፋሽስትነትም በጸረ አብዮትነትም ልክ ነው በኢትዮጵያ እንዳልሰፈነ በሙሉ ድምፅ ተወስኖ ነበር። በኢትዮጵያ ማለት ጸረ አብዮት አንዳንዴም ፋሽዝም ይባል ነበር። እነዚህ ጸረ አብዮተኝነት ወይንም ፋሽዝም በኢትዮጵያ አልሰፈነም ብሎ ፓርቲው አጽድቋል። ምን ልላችሁ ነው? አሁን እንድታዩልን የምፈልገው ኢህአፓ ራሱ ደርግ ፋሽስት ሆኗል ብሎ ማመን የጀመረው በኋላ ላይ ነው። አላጸደቀም ነበር። ስለዚህ የደርግ ግብዣ ለይስሙላም ነው አላለም። አይ አልፈልግም ነው ያለው። ገብቷችኋል? ያኔ የቀረበው ዋናው ክርክር ፋሽዝም በአንድ ሀገር የሚሰፍነው አብዮታዊ ኃይሎች በሙሉ ከተመቱና ከተዳከሙ በኋላ እንጂ በኢትዮጵያ እንዳለው ሁኔታ አብዮታዊ ኃይሎች የእኛም ፓርቲ ጭምር እያደጉና እየተስፋፉ በሚሄዱበት ወቅት አይደለም የሚል ነበር። ስለዚህ like ነው በኢትዮጵያ ፋሽዝም አልሰፈንም፣ ምክንያቱም እኛ አለን፣ ይኸው እየሰራን ነው፣ operate እያደረግን ነው። እንግዲህ ዘመቻ አልተጀመረባቸውም። Security concern ምናምን ቢኖርባቸውም እንግዲህ ማለት መሰብሰብ ምናምን ባይችሉም ደርግ እንዲያው የሚለው ኑ ነው አይደለም፣ ተደራጁ፣ ጻፉ ምናምን ነው። ስለዚህ like ነው ፋሽዝም ኢትዮጵያ ውስጥ ሰፍኗል ማለት አይቻልም ነው። ለዚህም አቋም የማስታውሰው አንድ ተጨባጭ ምሳሌ ከታወቀው ቡድን የመጣ ነው። ጓዶች ዛሬ በሰፊው የታወቀውን የኢህአፓ መዝሙር ስንዘምር like ነው። Okay። ለዚህም አቋም የማስታውሰው አንድ ተጨባጭ ምሳሌ ከታወቀው ቡድን የመጣ ነው። ጓዶች ዛሬ በሰፊው የታወቀውን የትግሉን ነው ህይወቴ የተባለውን የኢህአፓ መዝሙር ስንዘምር በበዝባዦች ላልገዛ፣ በፋሽስቶች ላልገዛ የሚልና በጨቋኞች ላልገዛ የሚል ሁለት የተለያዩ ይዘቶች ስለነበሩት እኛና ጉባኤው ጓዶች በሙሉ በፋሽስቶች ላልገዛ የሚለው ቀርቶ በበዝባዦች ላልገዛ መባል እንዳለበት ተስማምተን መዝሙሩ በዚህ መልክ መዘመሩ ትዝ ይለኛል። ስለዚህ መዝሙሩ እንግዲህ በበዝባዦች ላልገዛ፣ በፋሽስቶች ላልገዛ የሚል መዝሙር አለው መሰለኝ የፓርቲ መዝሙር። ስለዚህ ፋሽስት የሚለው ይውጣ፣ ምክንያቱም ኢትዮጵያ ውስጥ አሁን ደርግ በዝባዥ ነው እንጂ ፋሽስት አይደለም። ገብቷችኋል? ወዴት እየሄዱ እንደሆነ በጣም የሚያሳይ ይመስለኛል። ስለዚህ በተጨባጭ ያለው ሁኔታ ስጋት ላይ የሚጥላችሁ አይደለም። የትጥቅ ትግልን ግድ የሚል አይደለም። በሰላማዊ መንገድ ህልማችሁና ትልማችሁ ሀገር መገንባት ቢሆን ኖሮ በዚህ ስራ ውስጥ ገብታችሁ በሰላማዊነት መስራት የምትችሉ ራሳችሁ በራሳችሁ ምስክርነት ደርግ ፋሽስት አልሆነም፣ ፋሽስት አልሆነም። በእነሱ ምንም እንኳን እንደኔ technically በ political science ስተረጉሙት ፋሽስት ማለት ያ ባይሆንም ገብቷችኋል። Like ነው ደርግ ላጥፋችሁ ብሎ አልመጣም። በአብዮታዊ ዴሞክራሲ አስተሳሰብ እስከተስማማን ድረስ አብረን እንስራ ነው ያለው። ስለዚህ ሊያጠፋችሁ አልመጣም። እነሱ ፈልገው እንደሄዱ ያሳየናል ነው። በዚህ መልኩ እንግዲህ ከዚህ በኋላ የዴሞክራሲያዊና የተቀሩት የፓርቲ ጋዜጦች አዘጋጆች ፋሽዝም በኢትዮጵያ ሰፍኗል የሚለውን አቋም ሲያስፋፉ በኮንፈረንሱ የተነቀፈውን አቋም መደገፋቸው እንደሆነ ግልጽ ነው ይላል። Like ነው እንግዲህ ይሄን ሁለተኛውን ክፍል ሰዓቱ እዚህ ጋር ይገድበኛል። ግን ኢህአፓ ደርግ ፋሽስት ነው ብሎ በግልጽ በድርጅት ደረጃ እንዳላመነ ያው ነግሮናል ማለት ነው። I hope you are listening። እንግዲህ ከሰማችሁ ቀጥልበታለሁ። ስለሰማችሁኝ አመሰግናለሁ። ከሆነ በሶስተኛው ካልሆነ በዛኛው እንገናኝ። መልካም ጊዜ።